ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትጎንዶ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልብ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ 12ኛ ክፍል ተማሪዎች ውጤት ነው። አምናም እንደተናገርኩት ካቻምናም እንደተናገርኩት ይሄ ነገር እጅግ በጣም አስፈሪ ነው። እንደምታውቁት ካቻምና 800 ምናምን ሺህ ተማሪ ነው የወደቀው። አምናም እንደዚህ 800 ምናምን ሺህ ነው። ዘንድሮ ደግሞ የተፈተነው ራሱ 600 ሺህ አይሞላም። ከዛ ውስጥ ከ500 ሺህ የሚሆነው ወድቋል ወድቋል። እነዚህ ነው ልጆች ያስፈሩኛል። እጅግ በጣም ወጣትና አፍላ ልጆች ናቸው። መግቢያቸው ወዴት ነው? ሲወድቁ ይህን ሁሉ ተማሪ መቀበል የሚችል ቴክኒክና ሙያ ትምህርት ቤቶች አሉ ወይ? መስፈርቱስ ምንድን ነው? አቅማቸው ይፈቅዳል ወይ? እንዴት ነው አካሄዱ የሚለው ጥርት ነገር ያለው ነገር የለውም። እኔ በጣም ለእኔ አስፈሪ ነገር ነው። ምክንያቱም በ3 ዓመት ውስጥ የወደቁ ተማሪዎችን ስታያቸው ከ2 ሚሊዮን በላይ ተማሪ፣ ከ2 ሚሊዮን። አረብ ሀገር ብትሄድ ይህን ያክል ህዝብ ቁጥር የሌላቸው አገሮች አሉ። አውሮፓ ውስጥ አንዳንድ ሀገሮች ይህን ያክል ህዝብ ቁጥር የሌላቸው አሉ። በጣም ትልቅ ህዝብ ነው። 2.1 ሚሊዮን በቀላሉ በቀላሉ ስሌት ነው የምላቸው። ተማሪ ወደቀ ማለት እንደ 2 ሚሊዮን እንኳን ብትሉ ቀላል ነው እንደ ያስፈራል እኮ። ይህ ሁሉ ተማሪ የት ነው የሚገባው ነው ጥያቄው። የት ነው የሚገባው? ያስፈራል። ችግሩ ምን መሰላችሁ? አንደኛ መቼም መውደቅ ደስታ ወይም ደግሞ ሰርግና ምላሽ የሚሆንለት የለም። አንደኛ እነዚህ ልጆች ቁጭትና ብስጭት አላቸው። ሁለተኛ ደምሩት፣ ቁጭት አለ፣ ብስጭት አለ በመውደቃቸው አንድ። ሁለተኛ በጣም አፍላ እድሜ ላይ ነው ያሉት። አፍላ እድሜ 19፣ 18፣ 20፣ 21፣ በጣም ሽማግሌ የምትሉት 22 ዓመት ነው የ12ኛ ክፍል ተማሪ። ምክንያቱም በ10 ዓመት እንኳን አንድ ክፍል ገብቷል ብትሉት 12ኛ ክፍል ሲጨርስ 22 ዓመት ነው። የ22 ዓመት፣ የ19 ዓመት፣ የ20 ዓመት አፍላ ዕድሜ ቁጭት ብስጭት አለ። አንዳንድ ሰላም ማጣቶች፣ ግጭቶች በሀገሪቱ ላይ ያሉ ግጭቶች አሉ። ቁጭትና ብስጭት ያለበት አፍላ ወጣት ከሰላም ማጣት ጋር ስትደማምሩት ውጤቱ ምን ሊሆን እንደሚችል እናንተ ነው የምትገምቱት። ቁጥራቸው ደግሞ ከፍተኛ ነው። 2 ሚሊዮን በ3 ዓመት ውስጥ ብቻ ማለት ነው። እና እኔ አግበስብሳቸው ዩኒቨርሲቲ አግባቸው እኔ ለምን አይመለከተኝም። ነገር ግን ለምንድን ነው የግል ትምህርት ቤቶች በከፍተኛ ሁኔታ ያለፉት? ለምንድን ነው አዳሪ ትምህርት ቤቶች ያለፉት? ለምንድን ነው አብዛኛው የወደቁት? አብዛኛው የመንግስት ተማሪዎች ናቸው። ካለፉት አብዛኛው ደግሞ የሚሆነው የግል ትምህርት ቤትና አዳሪ ትምህርት ቤት ነው። የግል ትምህርት ቤት ግድግዳ ስለሚያምር፣ ግቢው ስለሚያምር፣ ለዚህ ምንጣፉ ለዛ አይደለም ያለፉት። በሚያምር መኪና የሚመጡ የሀብታም ልጆች ስለሆነ አይደለም ያለፉት በፍጹም። እንዴት ነው ሊያልፉ የቻሉት የግል ትምህርት ቤቶች? ትምህርት ነው የተሰጠው። ትምህርት አሰጣጥ ምርጥ ስለሆነ ነው። መምህራኖቻቸው ምርጥ ስለሆነ ነው። ሌላ አይደለም። ቁርጥ ስለሚበሉ፣ በርገር ስለሚበሉ፣ ጥብስ ስለሚበሉ፣ ሾኮላት ስለሚበሉ፣ ፒዛ ስለሚበሉ አይደለም። ከሆድ ጋር አይገናኝም ይህ ጉዳይ። ከወንበር ጋር አይገናኝ፣ ከጠረጴዛም ጋር አይገናኝም፣ ከመኪናም ከመምህራኖች ጋር ነው የሚገናኘው። መንግስት ትምህርት ቤቶች ላይ ተገቢው ትምህርት ተሰጥቷል ወይ? ጥያቄ። በመንግስትም በኩል እኮ አዳሪ ትምህርት ቤቶች የሚማሩ ተማሪዎች ከፍተኛ ውጤት አምጥተዋል። ለምን? እዛም ላይ የመምህራን ጥራት ላይ ከፍተኛ ትኩረት ስለተደረገ። እና አምና 800 ሺህ፣ ካቻ አምና 800 ሺህ፣ ዘንድሮ 500 ሺህ ተማሪ፣ ይህ ሁሉ ሚሊየን ተማሪ ሲወድቅ መግቢያው የት ነው የሚለው ያስፈራኛል። እኔ በግሌ በጣም ነው የሚያስፈራኝ። እኔ የሌላን አላውቅም። አደገኛ ነው። ቁጭት ያለበት አፍላ ወጣት ካሉ ሰላም ማጣቶች ጋር ሲደማመሩ ወዴት ነው የሚሄዱት? ወዴት ነው የሚሄዱት? እና በአውሮፓ ስትሄዱ አንዳንድ አውሮፓ ሀገሮች 2 ሚሊዮን ህዝብ የማይሞላ አላቸው። ብዙ አራት፣ አምስት፣ ስድስት ሀገሮች 2 ሚሊዮን፣ 1 ሚሊዮን የማይሞላ ሁሉ ያለው አገር አለ። አረብ ሀገር ስትሄዱ እንደዚሁ እነ ኳታርና ዙሪያቸው ያሉ አንዳንድ ሀገሮች ጭራሽ ይህን የሚያክል ህዝብ ቁጥር የላቸውም። ስለዚህ ይህ ህዝብ ነው። ይህን የሚያክል ህዝብ ወዴት ነው የሚሄደው? አትሌቲክስ ፌዴሬሽን፣ የግብርና ሚኒስቴር፣ የገንዘብ ሚኒስቴር ስትመድብ inflation ኑን ቀንሷል ወይ፣ ለውጥ አምጥቷል ወይ፣ አትሌቲክስ ፌዴሬሽን ስትሄድ ደግሞ ምን ያክል ውጤት መጥቷል የሚለው እየተገመገመ ነው እንጂ በዛ ውጤት ካላመጣ ማባረር ብቻ ነው። ሌላ መፍትሄ የለውም። ሌላ መፍትሄ የለውም። ስለዚህ ይሄ ነገር እንዴት ነው? እስከ መቼ ነው የሚቀጥለው? አይ ፈተናው ጥሩ ስለሆነ ፈተናውን ጥሩ አድርጎ ትምህርቱንም ጥሩ አድርግታ ፈተና ላይ ብቻ አይደለም ትኩረታቸው መሆን ያለበት፣ ትምህርት ላይ። ለምን እንደ ግል ትምህርት ቤቶች ትምህርት አይሰጥም? መምህራን ጥራት ነው በቃ፣ ሌላ እኮ የለም። የ blackboard ኡ የቾኩ ጥራት እኮ አይደለም።
የመምህራን ጥራት ነው። መምህራኖችን እንዴት አድርገን እናብቅ? አይ አፈታተኑ ጥሩ ስለሆነ ነው። አፈታተኑ ጥሩ አድርገት ችግር የለም። እሱ አይደለም ጉዳዩ። ጉዳዩ የሚሰጠው ትምህርት ከዚህ በላይ መሻሻል አለበት። 3% ለውጥ አለ ከአምና። ምንድን ነው ይሄ? 2% ለውጥ አለ። ምንድን ነው ይሄ 2% ለውጥ? 600,000 ያልሞላ ተማሪ ተፈትኖ 500,000 ወድቋል። አይ በጣም ለውጥ አለ። ለውጥ የለም። ተጠያቂም ልትሆኑበት የሚገባ ጭምር ነው። ግድ ነው። በቢሊየን ተመድቦ ይህ ሁሉ ቢሊየን ገንዘብ የፈሰሰበት ተማሪ መጨረሻው ወድቀው ሰፈር ቦዘኔ፣ አደገኛ ቦዘኔ መሆን ከሆነ ይሄ ትምህርት ጥራትን አያመላክትም። የትምህርት ጥራት የሚታወቀው ባሳለፋቸው ብቁ ተማሪዎች ብዛት ነው እንጂ በወደቁት ተማሪዎች ብዛት አይደለም። ዘንድሮ 91% ወድቋል። ይሄ ስኬት አይደለም፣ ስኬት አይደለም። ይሄ ጥያቄ የሚያስነሳ፣ ይሄ ሁሉ ቢሊዮን የተመደበበት ትምህርት መጨረሻው በጣም አደገኛ እየሆነ ጭራሽ ከኋላ ያሉ ተማሪዎች ትምህርትን drop የሚያደርጉበት እድል ሰፊ ነው። ምን ጊዜን አቃጠለ ሊል ይችላል። ይሄ ጥናት ቢደረግ በእርግጠኝነት ብዙ ተማሪዎች ላይ የመማር ሞራላቸውን ሁሉ ሊገድል ይችላል። እኔ ማን ስለሆንኩ ነው የማልፈው? Look፣ አሁን እኮ እንደ መንግስተ ሰማያት እኔ አይገባኝም፣ እኔ ማን ስለሆንኩ ነው ለዚህ ለጽድቅ የጠራኝ እንደሚባለው፣ ለመንግስተ ሰማያት እንደሚባለው ትህትና ለዩኒቨርሲቲ እኮ ትህትና ሊጀመር እኮ። እኔ ማን ስለሆንኩ ነው ዩኒቨርሲቲ የምገባው? ተደፋፍሬ ያለው ዩኒቨርሲቲን ብሎ ሰው ንስሐ ሊገባ ሁሉ የሚችልበት ሁኔታ እየተፈጠረ ነው። እና በቀጣዩ ትውልድ ላይ የመማር ሞራላቸውን ምን ያክል እየጎዳ ነው የሚለው ጥናት ቢደረግ አደገኛ ይመስሉኛል። እና ከሁሉ ከሁሉ በላይ መጪዋ ኢትዮጵያ በፈተና የተሞላች እንድትሆን ያደርጋል። ለምን እነዚህ ወጣቶች በቀላሉ የሚላቀቁን አይሆንም፣ በክፉም በደጉ፣ በክፉም በደጉ። እና ወጣት ስለሆነ ቁጭት ስላለበት፣ ብስጭት ስላለበት የተወሰነ ፕሮፓጋንዳ ትሰጣለህ፣ ታጠጣለህ፣ ታጠጣለህ፣ ሀሳቡን manipulate ታደርጋለህ፣ ወደ ፈለከው አቅጣጫ ታሰማራለህ ማለት ነው። እና አደጋው ይታየኛል። በጣም አስፈሪ ጊዜ ከፊታችን ከሚደቀኑን ጉዳዮች አንደኛው ይሄ ጉዳይ ነው። በጣም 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 በቸልታ ነው ያየነው። በጣም አልታየኝም። እኔ በግሌ የሚመጣው ነገር ያስፈራኛል። ለምን ቁጭት፣ ብስጭት፣ አፍላ ወጣትነትና አለመረጋጋቶች ወይም ደግሞ ግጭቶች ባሉበት ቀጠናዎች ላይ ይህን ያህል ተማሪ ቤቱ ቁጭ ብላል። ምንድን ነው የሚበላ? ምንድን ነው የሚጠጣ? የት ነው? ወጣት ነው፣ ፍላጎታቸው ብዙ ነው። መልበስ ይፈልጋሉ፣ መብላት ይፈልጋሉ፣ መጠጣት ይፈልጋሉ። ትምህርት የለም። ትምህርት ዲግሪ ኖሮህም ስራ ለማግኘት በጣም ከባድ ነው። ጭራሽ ትምህርት ተቋርጦ ቁጭ ብለህ የትኛውን ስራ ነው የምትሰራው? ፍላጎቶቻቸውን በምንድን ነው የሚያሟሉት? ይሄ በጣም አደገኛ እና ፈተና የሚደቅን፣ ከባድ ፈተና ከፊት ለፊታችን የሚደቅን ይመስለኛል። ይሄ ጉዳይ አሁንም ትኩረት ይሰጠው፣ ግዴላችን ትኩረት ይሰጠው። ዋጋ ያስከፍለናል። እንዲህ ያሉ አካሄዶች ዋጋ እንዳያስከፍልን ትኩረት ይሰጥ። አይናችንንም ልባችንንም እዚህ ጉዳይ ላይ ትኩረት በማድረግ የተሻለ ትውልድ እንዲወጣ የመምህራን፣ የትምህርት ሚኒስቴር፣ የቤተሰብ፣ የሁሉ ድጋፍና ክትትል ያስፈልጋል። የወደቁት ተማሪዎች መግቢያቸው መውጫቸውን ቤተሰብ ክትትል ሊያደርግ፣ አይዟቸው ሊደግፍ፣ አቅጣጫ ሊያሳይ፣ መንገድ ሊመራ ይገባል። መንፈሳዊ ተቋማትም እናንተ እንኳን እሺ ከቻላችሁ ነው፣ ቅር ካላላችሁ እናንተም የምትችሉትን ያክል ልጆቹ መንገድ እንዳይስቱ፣ እንዳይበሳጩ፣ ወደ ሱስ እንዳይሄዱ፣ አደገኛ ወደሆኑ ግጭቶች ውስጥ እንዳይገቡ ጥንቃቄ እንዲደረግ እንድትመክሩ ለማሳሰብ እንወዳለን። ሰሚ እንደማይኖረው አውቃለሁ። ነገር ግን ዝም ማለት ስለሌለብኝ ብቻ ነው የምናገረው እና መጪውን ጊዜ ከባድ ያደርጉብናል። እነዚህ ወጣቶች መላ ሊበጅላቸው ይገባል። አቅጣጫ ሊመሩ ይገባል። ገንዘብ የሚያገኙበት፣ ሊሰሩ፣ ራሳቸውን ሊለውጡበት የሚችሉበትን እድል ማመቻቸት ጥሩ ይመስለኛል። ያልበለዛ ግን እንዲሁ እንደዚሁ እንደዚህ እንደዚህ እንደዚሁ እንደዋዛ እንደዋዛ ነገሮችን ካየናቸው ግን በጎ ነገር የሚመጣ አይመስለኝም። ጥንቃቄ ያስፈልጋል። ጥንቃቄ እናድርግ። ትውልድ ላይ ትኩረት መስጠት ያስፈልጋል። ፈተና ላይ ሳይሆን ትምህርት ላይ የዛን ያክል ከፍተኛ ትኩረት ያስፈልጋል። ፈተናም ጥሩ ነው፣ ነገር ግን ትምህርት ላይም እንደዛ ትኩረት ማድረግ ቢቻል ቢቻል ጥሩ ነው። ያለበለዚያ መልሰን ዋጋ የምንከፍለው እኛ እንሆናለን የሚል ስጋትና ፍርሃት አለኝ። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አርግ፣ share አርግ። በያላችሁበት ይመቻችሁ ቤተሰቦቼም። እናንተ የምትሰጡት ሀሳብና አስተያየት ሚዲያችንን ስለሚያግዝ ስለሚደግፍ comment መስጠታችን አትርሱ። የ notification ምልክታ ደውላን ደግሞ ተጫነ። ቪዲዮ በለቀቅን ጊዜ ቶሎ ይደርሳችኋል። ወዳችኋለሁ። አመሰግናችኋለሁ። Peace.